بسم الله الرحمن الرحيم.
አንድ በጣም የሚያሳዝን ሰዎች ከበው ነው እንግዲህ ሰውየውን አቤት ብለው አ ብለው የሚሰሙት፣ ያው የዚህ ዘመን ወጣቶች ማለት ነው። ምን ብሎ ይዋሻቸዋል? ሐጅ መሄድ እፈልጋለሁ ብዬ ለሸሄ ነገርኳቸዋል። በጣም በቃ ገንዘብ እንደሌለኝ ሲያውቁ ናዚ ጋቢ ውስጥ ግባ አሉኛል። ጋቢ ውስጥ አስገቡኝና አለ ሐጅ ደርሼ መጣዋል። ተመልከት፣ ምን አረ እንዴት ይሆናል ምናምን እንዳትል ምን ይለዋል? ምን ነው አይባልም። የወልዮች ቂሷ ሲነሳ ዝም ብለህ መስማት ነው ይለዋል። ይቀጥልና ምን ይላል? ጎንደር አካባቢ ከሚባሉት ማለት ነው። የአሊ ጎንደር ነው መውሊዳቸው የሚከበረው። አስለን ተናግር ያለው ከላይ መውሊድ የሚባል ነገር በሸሪዓ የለም። አላህ ለኛ የደነገገልን ሁለት ኢዶችን ነው፣ ኢደል ፊጥር ወኢደል አድሃ። አጊሱና ገውሱ አልዩል ጎንደሪ፣ ይሄ ስንኙ ነው። ብዙ ሽርኮች ይባላል። ይሄ ነው የሚደጋገመው። ስንኝ ራሱ አዝማቹ ሽርክ ነው። አጊሱና ገውሱ ፈጥኖ ደራሹ የሆኑት እስቲ ለኛም ከጭንቅ አውጡ አልዩል ጎንደሪ ተብለው እሳቸው እየተለመኑ ነው ማለት ነው። ስለዚህ የአላህ ባሪያዎች ሆይ እነሆ ከላይ ያነበባችኋቸው ሁሉ አገራችን ላይ ስንት መንዙማ ባዮች ረመዳን ላይ ሰው ቁርአን እንዳይቀራ ከዓመት እስከ ዓመት ድምፃቸውን አጥፍተው ያውም እንደዚህ ተዘጋጅተው በሽርክ ሰውን ከእስልምና በሚያስወጣ ግማሹ ከበሮ እየደለቀ እያጨበጨበ እየተወራጨ፣ ያውም ደግሞ ሰለዋት ምንድነው ብለናል? ኢባዳ ነው። ወደ አላህ የምንቃረብበት ትልቁ ኢባዳ። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አፍደሉ ሰለዋት፣ ከሰለዋቶች ሁሉ የበለጠ ሰለዋት እኔ ላይ ማለት አሁን ያነበብኩላችሁ ይሄ ነው አሉ። ግን እስቲ ጥያቄ ልጠይቅ የአላህ ባሪያዎች፣ አላህ ምን አጎደለና ነው በእርሱ ላይ የሚጋራበት? እንደው ምን አጎደለብን? ምን ያስከፋን ነገር አለ? አላህ ምን እያለ ስለሆነ እሱ
يسأله من في السماوات والأرض كل يوم هو في شأن فبأي آلاء ربكما تكذبان؟
በሰማያትና በምድር ውስጥ ያሉ ሁሉ ይለምኑታል። ማንን? አላሁ ስብሓነሁ ወተዓላ። በየቀኑ ሁሉ እርሱ በስራ ላይ ነው። ማን? አላህ ሁልጊዜ ስራ ላይ ነው። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? በስራ ላይ ነው የሚለውን አንቀጽ ኡበይ ኢብን ኡመይር እንዲህ ብለው ይፈስሩታል። ለጠሩት መልስ ይሰጣል፣ ለጠየቀው ይሰጣል፣ መከራን ያነሳል፣ ከበሽታው መዳን የፈለገን ያድናል። ካላህ ውጭ ይህን የሚያደርግ አለ? መላኢካም ነብይም ወልይም ጂንም መለመን ትቶ አላህን ብቻ አጥብቆ መያዝ ነው የሚያዋጣ። የአላህ ባሪያዎች በብቸኝነት ሊመለክ የሚገባው እሱ ብቻ ነው። አላሁ ስብሓነሁ ወተዓላ በጣም አዛኝ ከመሆኑ ምን ይላል? ከእናቶቻችሁ ሆዶች ምንም የማታውቁ ሆናችሁ አወጣችሁ፣ ታመሰግኑም ዘንድ ለእናንተ መስሚያን ማያን ልቦችንም አደረገላችሁ። የዚህ ሁሉ ጸጋ ባለቤት አላህ ነው። ምስጋና ለሱ ነው። ሊለመን የሚገባው አላህ ነው። እኔን የፈጠረኝ አላህ ከሆነ፣ የሚገለኝ አላህ ከሆነ፣ ሲሳይን ማገኘው ከሱ ከሆነ፣ እስከ ሞት ድረስ ሲሳይ የመደበልኝ እሱ ከሆነ፣ መንጠልጠል እሱ ላይ ነው፣ መዋደቅ እሱ ላይ ነው። እማይሞተው ኃያል የሆነው ብቸኛው ሕያው አላህ አለ። ጀነትም እንዲያስገባኝ ኻቲማችንን እንዲያሳምረን መለመን ኢማንም ይሁን ዱንያም ይሁን ብንጠይቀው ማያልቅበት አላህ ብቻ ነው። አምልኮ ለአላህ ብቻ ማድረግ እንዳለብን ደግሞ ሱብሓነህ ሲናገር ምን ይላል? አላህ ያ ሰማያትንና ምድርን የፈጠረ ከሰማይም ውሃን ያወረደ በእርሱም ከፍሬዎቿ ሲሳይን ለእናንተ ያወጣ መርከቦችን በፍቃዱ በባህር ላይ ይንሻለሉ ይሄዱ ዘንድ ለእናንተ የገራ ወንዞችንም ለእናንተ የገራ ነው አላሁ ሱብሓነሁ ወተዓላ ማለት። ፀሐይና ጨረቃንም ዘውትር ሕያጆች ሲሆኑ ለእናንተ የገራ ሌሊትና ቀንንም ለእናንተ የገራላችሁ ነው። ከለመናችሁትም ሁሉ የሰጣችሁ ነው። የአላህንም ጸጋ ብትቆጥሩ አትዘልቋትም። ሰው በጣም በደለኛ ከሃዲ ነው ይላል አላሁ ሱብሓነሁ ወተዓላ። ምናል እንግዲህ ሩቡብያ መፍጠር፣ ከሰማይ ውሃ ማውረድ፣ ከዛ በወረደው ውሃ ቡቃያን ማፍቀል፣ ያን ቡቃያ ደግሞ እኛ እንድንመገብ رزقا لكم ብሏል። ሌላ ቦታ ላይ ለእናንተ ሪዝቅ የሆናችሁ ዘንድ አለ። እዚህም ቦታ ላይ رزقا لكم አለው። መርከብ የሚያጅበው እኮ የመጀመሪያዎቹ ሙሽሪኮች
فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون.
መርከብ ላይ ሲሳፈሩ دعوا الله مخلصين له الدين ጭንቅ ጠበብ ብሏቸው አላህን በብቸኝነት ይለምኑታል። فلما نجاهم إلى البر ወደ ምድር ሲያወርዳቸው ግን إذا هم يشركون በሱ ላይ ያጋራሉ አለ። የድሮዎቹ ሙሽሪኮች ምን ነበር ችግራቸው? በጭንቀት ጊዜ አላህን ይለምኑታል፣ በሰላም ጊዜ ነበር በሱ ላይ የሚያጋሩት። ዛሬስ በዘመናችን በሰላሙም ጊዜ በጭንቀቱም ጊዜ የሚለመነው ከአላህ ውጭ ያለ ነው። አላህ ደግሞ ምን አለ? የአላህን ጸጋ ብትቆጥሩ አትዘልቁትም አለ። አሁንም እንቀጥል፣ አምልኮ ለአላህ ብቻ። አላህ ምን ይላል? አላህ ያ የፈጠራችሁ ብቸኛው ፈጣሪ፣ ሁሉ የእሱ ፍጡር፣ ከዚያም ሲሳይን የሰጣችሁ ብቸኛው ሲሳይ ለጋሽ። ሪዝቅ አይደለ የተፈለገው? ሪዝቅ ተፈልጎ አይደለ ሸሆች ቤት ምናምኖች ቤት እየተባለ የሚካሄደው? ብቸኛው ሲሳይ ሰጪ እሱ ነው። ከዚያም የሚገላችሁ ሁሉን ገሎ ብቻውን የሚቀር፣ ከዚያም ሕያው የሚያደርጋችሁ ነው። የፍርዱ ቀን ባለቤት የእሱ ስለሆነ ሁሉንም የሚቀሰቅሰው እሱ ነው። ከምታጋሯቸው ጅብሪልም በሉት፣ ኢሳም በሉት፣ ነቢዩ ሙሐመድንም በሉ፣ አልይም በሉ፣ ሁሴንም በሉ፣ ሐሰንም በሉ፣ አሕመድ በደዊ፣ ቲጃኒ፣ አብሬት፣ ቃጥባሬ፣ አልከሶ፣ በይዲ፣ አሊ ጎንደር፣ የዳንግላው ሸህ፣ የቡሬው ሸህ፣ ሁሉም ቢሰበሰቡ ካላህ ውጭ ያሉት በጠቅላላ ከምታጋሯቸው ውስጥ ከዚህ ነገር አንዳችን የሚሰራ አለን? መፍጠር፣ መግደል፣ ማብላት፣ ሲሳይ መስጠት አለ? ለአላህ ጥራት ይገባው፣ በእርሱ ከሚያጋሩበት ሁሉ ላቀ ሱብሓነሁ ወተዓላ። የሀገራችን ነገር ገርሞ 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 ይገርማል። ይሄ ሁሉ እያለ ስለ ተውሂድ አርዕስት ሲነሳ አትበታትኑን ይባላል። ሰው የሚበታተነው ምን ሲሆን ነው? በሽርክ እኮ ነው የሚበታተነው። ተውሂድ የአረብኛ ቃል ትርጉሙ ራሱ እንደሚያሳየው አንድ ማድረግ ማለት ነው። ትርጉሙ አንድ ማድረግ፣ አንድ የሚያደርገው ተውሂድ ብቻ ነው። የመጨረሻ አንቀጽ ተናግሬ ባላህ ፍቃድ والذين زعمتم من دون الله ከአላህ ውጭ የሚያመልኳቸውን እነዛ የሚጠሯቸውን የሚዋደቁላቸውን ለአላህ የሚገባውን የአምልኮ ክፍል ቀንሰው የሚያሻርኩላቸውን ጥሯቸው በላቸዋል። لا يملكون مثقال ذرة في السماوات ولا في الأرض በሰማያትም በምድርም ብናኝ ያህል ምን የላቸውም፣ ሚልክ ስልጣን የላቸውም፣ ባለቤትነት የላቸውም ማለት። ባለቤት ያልሆነ እንግዲህ ልብ በሉ ሊሰጥ አይችልም። وما لهم فيهما من شرك አለ። ለአላህ ሸሪካ ደግሞ አይደሉም አለ። ሽርክና የላቸውም አለ። ብቸኛው ፈጣሪ እሱ ነው። ከአላህ ጋር በሰባት ሰማያትና በውስጣቸው ያለው በሰባት ምድራት በውስጡ ያለው ውስጥ ሽርክና የላቸውም አለ። لا إله إلا الله። وما له منهم من ظهير አለ። ከነርሱም ለእርሱ ምንም አጋዥ የለውም አለ። ቻይ ነው። ስለዚህ ንግስናም የላቸውም ባለቤትነት፣ ሸሪካም የላቸውም። ከዛስ ለአላህ ደግሞ አጋዥነትም የላቸውም። ሸሪካነቱን ተዉት፣ አላህ ረዳት አይፈልግም። ሰባት ሰማይ ሰባት ምድር በውስጡ የያዘውን በ6 ቀን እሱ ለሚያውቀው ጥበብ ከፈጠረ በኋላ ምን አለ? وما مسنا من لغوب አለ። ድካም የምትባል አላገኘችንም አለ። الله أكبر። ቀጠልና ምን ይላል ይሄ አያ? ولا تنفع الشفاعة عنده إلا لمن أذن له። አራተኛው ምንድነው? ባለቤትነት ከሌለው ካላህ ውጭ የሚመለክ ማለት ነው። ሸሪካ ካልሆነ ረዳት ካልሆነ እሺ ሊያማልዱ ይችላሉ ነው አይደል የሚባለው? ሊያማልዱ ይችላሉ ደግሞ እንዳይባል ولا تنفع الشفاعة ምልጃ ጥቅም የላትም عنده አላህ ዘንድ አለ إلا لمن أذن له አለ አላህ ለፈቀደለት ቢሆን እንጂ አለ። ሌላ አያ ላይ من ذا الذي يشفع عنده إلا بإذنه አላህ ዘንድ ማን ነው የሚያማልደው አላህ ከፈቀደለት በኋላ ቢሆን እንጂ። ስለዚህ ይሄ ነው እንግዲህ የአላህ ባሪያዎች መንዙማ ያለው ተጨባጭ ሁኔታ። ስለዚህ እንደለመዱት በዚህም ረመዳን ተዘጋጅተው ይመጡ ይሆናል። ልታሳፍሯቸው ይገባል። ረመዳን የቁርአን ወር ነው። ቁርአንን ብቻ እንቅራበት። ያላህ ባሪያዎች፣ አላህ በሰማነው ምንሰራ ያድርገን። አላህ የመጣብንን በላ ያንሳለን። اللهم اجعلنا من الفائزين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اجعلنا من عبادك المخلصين. اللهم اجعلنا من عبادك المخلصين. اللهم اجعلنا من عبادك المخلصين. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم اجعل آخر كلامنا في الدنيا لا إله إلا الله محمد رسول الله. اللهم إنا نسألك حسن الخاتمة. اللهم إنا نسألك حسن الخاتمة. اللهم إنا نسألك حسن الخاتمة. إله الأولين والآخرين. اللهم إنا نسألك الفردوس الأعلى. اللهم إنا نسألك الفردوس الأعلى. اللهم إنا نسألك الفردوس الأعلى. اللهم انصر الإسلام والمسلمين. اللهم انصر الإسلام والمسلمين. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم لا تجعل مصيبتنا في ديننا. اللهم لا تجعل مصيبتنا في ديننا. اللهم لا تجعل مصيبتنا في ديننا. إلهنا يا رحمن الدنيا والآخرة ورحيمهما. وصلى اللهم على نبينا محمد وعلى آله وأصحابه أجمعين.
تذكر حينما تطوى
በትምህርቱ ጥሩ ዕውቀት እንደቀሰማችሁ ተስፋ እያደረግን ይህንን ትምህርት ሳይጨምሩ ሳይቀንሱ በማንኛውም መልኩ ማባዛት፣ ማሰራጨት የተፈቀደ መሆኑን ስንገልጽ በታላቅ ደስታ እርሶም ይህንን ላልደረሳቸው በማዳረስ ከአጅሩ ተቋዳሽ ይሁኑ።